በህፃናት ነሺዳዎች ቀርበዋል። ዳዕዋ ተደርጓል። የተለያዩ መንፈሳዊ ስነስርዓቶችም ተደርገዋል። በዛሬው የበዓል አከባበር ላይ እንግዲህ በበዓል አከባበሩ ላይ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ሼህ ጀዋር መሐመድን ጨምሮ ሌሎች የሃይማኖት አባቶች እና የእምነቱ ተከታዮች ተገኝተዋል። የባህር ዳር ከተማ አስተዳደር የተለያዩ የስራ ኃላፊዎችም በዚህ በዓል አከባበር ላይ ተገኝተዋል ማለት ነው። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጃዋር መሐመድ የነቢዩ መሐመድ ልደት በዓል ሲከበር የእሳቸውን ፈለግ በመከተል ህዝበ ሙስሊሙ መልካምና ሰናይ ተግባራትን መፈጸም እንዳለበት አሳስበዋል።
ከመሬት ላለው ስታዝኑ እኔ አዝናለሁ ብሏልና ይህን ፈለግ አድርገን የእሳቸውን አኽላቅ፣ እዝነትን፣ ተዋዱዕን፣ መስማማትን መርህ አድርገን ሁላችንም ይህን በዓል በሰላም ለማክበር እንኳን አደረሰን እላለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
በባህር ዳር ከተማ አስተዳደር የከተማ ልማትና የመሰረተ ልማት መምሪያ ኃላፊ አቶ ተሻገር አዳሙ በዚህ የበዓል አከባበር ላይ ተገኝተዋል። እርሳቸውም በበኩላቸው ባስተላለፉት መልእክት በባህር ዳር እና በአካባቢው ባሉ የልማትና የመልካም አስተዳደር ስራዎች ላይ ህዝበ ሙስሊሙ እያደረገ ላለው አስተዋጽኦ ምስጋናቸውን አቅርበዋል።
የከተማችንን ህዝብ የልማትና መልካም አስተዳደር ጥያቄዎች ለመፍታት መንግስት ልዩ ትኩረት ሰጥቶ እየሰራ ከመሆኑም በላይ አበረታች ውጤትም እያስመዘገበ ነው። ለዚህ ደግሞ የከተማችን ሙስሊም ማህበረሰብ በከተማችን እየተሰሩ ላሉ የሰላምም ሆነ የልማት ስራዎች ላይ እያደረገ ላለው አስተዋጽኦ በከተማ አስተዳደሩ ስም ላቅ ያለ ምስጋና እናቀርባለን። በመጨረሻም ህዝበ ሙስሊሙ አንድነቱን በማጠናከር በከተማችን ሰላሟ የተጠበቀ እንድትሆን እና የተጀመሩ የልማት ስራዎች ተጠናክረው እንዲቀጥሉ እስካሁን እንደምታደርጉት ሁሉ በሁሉም መንገድ ተሳትፏችሁን አጠናክራችሁ እንድትቀጥሉ ጥሪዬን እያቀረብኩ በዓሉ የሰላም፣ የፍቅር፣ የመተሳሰብና የአንድነት እንዲሆን እመኛለሁ።
በዚህ በባህር ዳር ከተማ ሰላም በር መስጊድ በመውሊድ በዓል አከባበር ላይ ሲታደሙ ያገኘናቸው የእምነቱ ተከታዮችም በዓሉን በደመቀ ሁኔታ እያከበሩ መሆኑን ነግረውናል።
የእሳቸውን አህላቅ የእሳቸውን ባህሪ በተከተለ የእሳቸውን ፈለግ በተከተለ መልኩ ምስኪኖችን በመፍቀድ የታረዙትን በማልበስ የተራቡትን በማብላት እንዲሁም በተለያዩ ኸይር ስራዎች በምታዩት መልኩ በአማረና በደመቀ መልኩ እየተከበረ ይገኛል በባህር ዳር ከተማ።
የእሳቸውን ስነ ምግባር ከሰው ጋር በመተሳሰብ፣ በመከባበር፣ እንዲሁም ደግሞ ምስኪኖችን በመርዳት፣ ያልበሉትን በማብላት፣ እንደዚሁም ደግሞ በልብስ የተቸገሩትን ልብስ በማልበስ፣ የተፈናቀሉ ወገኖችም ካሉ እነሱን መርዳት፣ እንደዚሁም ደግሞ የተለያዩ ጥሩ ስነ ምግባር የሚባል በሙሉ በመስራትና እነሱን በመፈጸም ያው በዓሉን ማክበር መቻል አለበት ማንኛውም ሙስሊም እላለሁ።
ነው። በአጠቃላይ በዚህ በባህር ዳር ከተማ 1499ኛው የነብዩ መሐመድ ልደት በደመቀ ሁኔታ በዚህ በሰላም በር መስጊድ ተከብሯል። ለኢቲቪ ይህነው ዋጋቸው ነኝ ከባህር ዳር።